ጤና ይስጥልኝ ተመልካቾቻችን፣ ዛሬ ደግሞ የቀይ ስርን ጠቃሚነት የሚገልጽ ቪዲዮ ይዘንላችሁ ቀርበናል። በትላንትናው ዕለት የመጀመሪያውን ክፍል የቀይ ስርን አሰራር ይዘን ቀርበናል። እሱም ደግሞ ቀይ ስር ጠቃሚነቱንና እንደዚህ በጣም ሳናበስል የምንሰራበትን መንገድ የሚያሳይ ቪዲዮ ያላያችሁ ካላችሁ ቪዲዮ እንድትመለከቱ እና እዚህ ላይ ቀይ ስር ጥሩ ንጥረ ነገሮች በተለይ ደግሞ የደም ብዛትን ለመከላከል የሚጠቅመንን nitrates የሚሉት nitric oxide አድርጎ የሚቀይረው ወደ ሰውነታችን ጥሩ ንጥረ ነገር እንዳለው አንዱ ገጽታው የቀይ ስር።
ይሄ አሁን የተናገርነው ደምን ዝውውር ማሻሻልና ማስተካከል ባህሪና ገጽታ ሲኖረው፣ ሌላም ደግሞ ቫይታሚን ሲ እና ሌላ ሌላ ጠቃሚ ቫይታሚኖች እንዳሉት ብዙ ዘገባዎች ተመልክተናል። ግን ዛሬ የምናተኩረው ያው ደም ብዛት ላይ ያለውን አስተዋጽኦ በሚለው ነው እና
ሁሉም በላይ ግን ደም ብዛት ምንድን ነው፣ እንዴት መከላከል እንችላለን በሚለው ሀሳብ ነው የምንነጋገረው። ይሄ ግን by any means የዶክተር መድኃኒት የሰጣችሁን ወይም ደግሞ ዶክተር ማየት ያለባችሁን የሚተካ አይደለም። ይሄ show የ lifestyle ወይም ደግሞ የአኗኗር ዘዴን መቀየር፣ እንዴት አድርገን ለደም ብዛት ብቻ ሳይሆን ለተለያዩ የበሽታ አይነቶች የምንጋለጥበትን ከማድ ቤት እንዴት አድርገን አበላላችንና የምግብ አሰራራችን መቀየር እንዳለብን የሚያሳይና ሀሳብ የምንካፈልበት፣ በሞራል የምንደጋገፍበት ፕሮግራም ነው። ስለዚህ የቀይ ስር ጥቅም ለመጀመሪያ ለደም ብዛት፣ የደም ብዛትና የደም ዝውውርን የማሻሻልና ጥሩ እንትን፣ ደም ብዛት ግን ምንድን ነው ብለን ደግሞ ሀሳቡን ስንጠይቅ፣ ደም ብዛት ብዙ ጊዜ ራሳችሁ ብትለኩት ወይም ደግሞ ሄዳችሁ ስትለኩ 120 በ80 normal ነው ሲሏችሁ ምን ማለት ነው? 120 የላይኛው ቁጥር systolic ሲል which is ደግሞ የደም ሰውነታችን ላይ ልባችን ሲያሰራጭና ደም ሲረጭ ወደ ያለው ቁጥር የሚቆጥረውን ቁጥር ነው። ከዛ ደግሞ ሲመለስ ወይም contract ሲያደርግ ያለው ቁጥር ደግሞ diastolic ብሎ 80 ብሎ ሲለው፣ እነዚህ ቁጥሮች ወደ ላይ ከፍ ባሉ ቁጥር ልብ ላይ የሚፈጥረው ጫናን በተመለከተ ነው። ስለዚህ እነዚህን ቁጥር ደግሞ ስትመለከቱ ብዙ ጊዜ ትደነግጡ ይሆናል። እንግዲህ ራሳችሁ ብትለኩት drug store አለ፣ ራሳችሁ ወይም ደግሞ ሐኪም ቤት ሄዳችሁ ሐኪም ሲነግራችሁ ትልቁ የጤና ጠንቅ ጭንቀት ነው። አንደኛ ለዚህ በተለይ ደግሞ ከእንትን ጋር አብሮ ከደም ብዛት ጋር። ስለዚህ እዚህ ላይ የምታዩት ቁጥር 140 በ90 ወይም ደግሞ 160 በ100 ምናምን ብሎ ሲሏችሁ ይሄ ቁጥር አንድ stage 1 2 3 4 ብሎ በእርግጥ መደንገጥም ሊኖር ይችላል። ግን ከሁሉም በላይ ግን control ማድረግ ነው ዋናው idea ው። ስለዚህ ይሄ ማሽን ወይም ደግሞ ይሄ መለኪያ sphygmomanometer፣ እንግዲህ እኔ ማለት አልቻልኩም። እስቲ ቆይቺ ትጥራልኝ።
Sphygmomanometer. Sphygmomanometer.
እንግዲህ ለፈገግታ ያህል እሷ በደንብ አርጋ ጠርተዋለች። እንደዛ አርጋችሁ pronounce ማድረግም ትችላላችሁ። እና anyway ይሄ መሽን እንግዲህ ሲያሳያችሁ ምንድን ነው የሚያሳየው? እንዳልኳችሁ ልብ ምን ያህል እየሰራ እንዳለ፣ ደሙ እንዲወጣና እንዲገባ ወይም ደግሞ እንዲሰራጭ ያለውን ቁጥር ሲቆጥር በምን ምክንያት ነው እንደዛ አይነት ጫና የሚፈጥረው ልብ ላይ ወይም ደግሞ እንደዛ አይነት ቧንቧውን የሚያጨናንቀው በተለያዩ ምክንያቶች፣ ምናልባት በአንድ ብቻ ሳይሆን በአንድ ሁለት ሶስት በላይ ምክንያቶች። አንዱ ግን ያው እኛ የምንነጋገረው ያለ ነው እንዴት አድርጎ ይሄንን control ማድረግ የምንችልበትን መንገድ በተቻለ መጠን በእናንተ በምትችሉት መንገድ መድኃኒት መውሰድ ካለባችሁ እሱ ሌላ እንትን ሆኖ ሳለ ግን በአመጋገብና በ lifestyle በመቀየር፣ በተለይ ደግሞ ልባችን የሰውነታችን በጣም ጠቃሚ ክፍል ሆኖ የምንፈልገው nutrients እና ኦክሲጅን በደም ዝውውር የሚያደርግልን ይሄ በጣም እንዲሰራና ፓምፕ እንዲያደርግ ወይም ደግሞ የ arteries ይሄ ግድግዳውን በጣም እንዲዳከም የሚያደርግ፣ ወደዛ ደግሞ ብሎ ደግሞ ወደ ኩላሊት ችግር የሚያጋልጥና ልብ ድካም ወይም ደግሞ የልብ ችግርና ስትሮክን ሊያመጣ የሚችል፣ እዛ ደግሞ አይን affect የሚያደርግ መጥፎ በሽታ silent killer ብለው ሲሉት ብዙዎቻችን ስለማናቀው የሚኖርብን አይኖርብን ብዙዎቻችን ሳናቀው እንጓዛለን። ግን መመርመሩ ጥሩ ነው። ግን ከሱም በላይ ደግሞ ከቤት ደግሞ የምታደርጉት ነገር እናንተ እነዚህ ነገሮች መከላከል ብቻ ሳይሆን ማጥፋት ሁሉ እንደምትችሉ ነው። እና ይሄ አሁን እንግዲህ ስትመለከቱ ብዙ ምክንያቶች ያልኩት በብዙ ምክንያቶች የደሙ ለማለፍ የሚያስቸግሩ ሁኔታዎች ሊኖሩ ይችላሉ። የደሙ መርጋት ወይም ደግሞ የ wall ኡ መጥበብ፣ የቧንቧው መጥበብ እንዳለው። ስለዚህ አሁን ወደዛ focus ሳናደርግ ዋናው ወደ ቀይ ስር ስንመለከት ሌላም ብዙ ጠቃሚ ነገሮች አሉ።
እነሱን ትንሽ ጨረፍ አድርገን ስለ ጨው ምናምን እንነጋገራለን። ግን beets ማለት nitrates የሚሉት ጠቃሚ የሆነ ንጥረ ነገሩ ቀይ ስር የምናገኘው ወደ nitric oxide የሚሉት ይቀይረውና boost benefit ኡ ያለው በጣም የሚጠቅም የሆነ ጥቅም ያለው ንጥረ ነገር ይሆንና የደም ዝውውሩን የሚያሻሽል አይነት መንገድ ይሆናል። በዛ ላይ ደግሞ በጁስ መልኩ የሚጠጡት አሉ። በተለይ ስፖርተኞች በጁስ መልኩ ይጠጡና ለስፖርት stamina እና energy ይሰጣቸዋል ይላል። ስለዚህ አንደኛው ደግሞ ሌላው የምግብ እንትኖች green የአረንጓዴ ቅጠላቅጠሎች ፖታሲየም ያላቸው፣ ምን ያህል ፖታሲየም ለሶዲየም ከሰውነታችን እንዲወጣ የሚረዱ፣ በዛ ላይ ደግሞ berries፣ እነዚህ fruit ኦች blueberry በተለይ flavonoids ያለበት። ከዛ ደግሞ ያው በቀጥሎ የተነጋገርነው ቀይ ስር ነው። ቀይ ስርን በቀዳሚነት አስቀምጠነዋል። እዛ ላይ ካየነው ጥናትና ከማዮ ክሊኒክ እና ከሌላ ዘገባዎች ከተመለከትነው በዚህ ላይ እንዳልኩት ቀይ ስር ሁሉም በ moderation፣ እንግዲህ ብዙ ጊዜ ደግሞ side effect የሌለው ነገር የለም፣ side effect አለው ይላል፣ which is በጣም ብዙ ከተጠቀምን በተለይ ደግሞ ለእርጉዞች፣ ደግሞ የ kidney ድንጋይ ጠጠር ላለባቸው፣ የ gall bladder ችግር ላለባቸው፣ የሐሞት ከረጢት ነው መሰለኝ፣ የሐሞት ከረጢት፣ እነዚህ ችግሮች already ላለባቸው ሁሉም ነገር በ moderation በልኩ ሲሆን የተሻለ ነውና አንደኛ ነገር በዛ ላይ ደግሞ የተለያዩ አረንጓዴ ቅጠላቅጠሎች ያልናቸው ምግቦችን ስንመገብ ወይም ደግሞ vegetables እንዳለ ስናበስለው በጣም ቀቅለን በጣም ደግሞ ጠብሰን ከሆነ ከጠቃሚነቱ ወደ ጉዳቱ የሚያመራበት ጊዜም ሊኖር ይችላል። ምክንያቱም ጥቅሙ ጠፍቶ አንዳንዴ ደግሞ በጣም ፍሪጅ ውስጥ ቁጭ ያለ ምግብ ወይም ደግሞ ስንገዛው ትንሽ sale ላይ ስለነበረ መጠውለግ እንዳለ ያለ ቅጠላቅጠሎችን ስትገዙ ጥቅም የሌለው እንደሚሆን፣ ስንበላው ከባክቴሪያ ራሱ የሚፈጥር ሊሆን ይችላል። እንግዲህ ባይገድለንም እንኳን ምናልባት እንግዲህ food poisoning በጣም እዛ ድረስ ባይደርስም እንኳን በባክቴሪያና ወይም ደግሞ ጥቅም በሌለው ምግብ ሆዳችንን እንሞላዋለን ማለት ነው። ስለዚህ እዚህ ላይ ሲጋራ የምታጨሱ እሱም ሌላ አንድ ነገር ነው። ምግቡ እንደዚህ በጣም ሙትት ሳይል ይሄኛው አሁን ሰላጣም ቢሆን ራሱ በጣም የበሰበሰ ሰላጣ ወይም ደግሞ እንዳይጣል ብለን የምንበላው ምግብ ከጥቅሙ ጉዳቱ የሚብስበት ጊዜ ሊኖር ይችላል። ስለዚህ እነዚህ ነገሮች አንዳንዴ ዲሲፕሊን ራሳችን remind ስንደራረግ እንትን ይሆናል። እና ከዛ ጨው እንዳልነው የጨው ደግሞ ምን አይነት ሶዲየም በጨው እኛ በማንኪያ ሲለካ ብቻ ነው የምናውቀው። ማለት በማንኪያ ተለክቶ የሚመጣው እንጂ ሌላ ብዙ ምግቦች፣ ብዙ ጨው ያዘሉ ምግቦች already ከጨው ከምናገኘው በላይ ብዙ ጨው ያላቸው ወይም ሶዲየም ያላቸው ምግቦች አሉ። ለምሳሌ የቆርቆሮ ቲማቲም፣ የቆርቆሮ አታክልቶች ብዛት ብዙ ጨው አላቸው። እና ጨው ጠቃሚ ነገር ሆኖ ሳለ ግን ብዙ ደግሞ ሶዲየም ሲበዛ እንዴት አድርጎ ለዚህ አይነት ነገር እነዚህ የተቆራረጡ turkey፣ chicken፣ የተቆራረጡ ስጋዎች፣ ዳቦ ቤታችን ብንጋግርና ቤታችን ብናበስል ለእንደዚህ አይነት ነገሮች ብዙ አንጋለጥም፣ በተቻለ መጠን የምንችል ከሆነ ማለት ነው። እና ካልሆነ ደግሞ ምርጫው የተሻለ እንዲሆን cereal ራሱ በሚገርማችሁ ሁኔታ ብዙ ሶዲየም ያለው cereal ሁሉ አለ። ስለዚህ ስትመለከቱ ሶዲየሙ ምን ያህል እንደሆነ ከኋላው ስትመለከቱ 1500፣ ቆይ ቁጥሩን እዚህ ጋር አሳያችኋለሁ። ግማሽ ማንኪያ ማለት ነው እንግዲህ 1500 ሚሊግራም ሲል የግማሽ ማንኪያ ነው። እኛ ግን ከዛ በላይ አሁን ይሄ chicken የምትመለከቱ ዶሮ ውሃና ጨው አድርገው የሚወጉት ነው እንዲፋፋ ወይም ደግሞ juicy እንዲሆን። ስለዚህ 1500 ሚሊግራም ሶዲየም ማለት በቀን መውሰድ እንጂ እኛ ግን ከ soup እንኳን የታሸገው soup ራሱ ከሱ በላይ እንደሚኖረውና ስለዚህ ሌላዋ ደግሞ ያቺ ባለፈው ቪዲዮ ያቀረብኩት ነበረ፣ ቦምብ የሆነችው፣ ለጤና ጠንቅ የሆነችው ማጊ የሚሏት፣ እሷ በጣም ኃይለኛ ሶዲየም አላት። ባለፈው ስለ ዘይቷ አይነት ነበር ያወራነው። ዘይት መጥፎ ዘይት ኬሚካል የተቀላቀለች እንደሆነች በዱቄት መልኳም እንደምትመጣ፣ እኛ ግን የዛሬው ግን ደግሞ ሶዲየም content ኡ ወይም የሶዲየም ብዛቱ ለዚህ አስተዋጽኦ መጥፎ ከሚያደርጉት አንዱ ምግብ እሱ ነው። ስለዚህ በተቻለ መጠን አመጋገባችን ከቀየርን፣ ሌላው ደግሞ ትልቁ ነገር ስፖርት። ስፖርት ስትሰሩ ደግሞ ምናልባት ሞራል የሚያስፈልጋችሁ፣ ዲሲፕሊን የሚያስፈልጋችሁ ከሆነ partner፣ ጓደኛ ስፖርት የሚያሰራ፣ walk የምታደርጉበት ትንንሽ በተቻለ መጠን የሰውነት እንቅስቃሴ፣ ሲጋራና መጠጥ ደግሞ እንደሚያባብስ የጤና ዘገባዎች ይናገራሉ።
እና ሲጋራ የምታጨሱና መጠጥ የምትጠጡ በዚህ በሽታ ለመከላከል ወይም ደግሞ ነፃ ለመውጣት አንደኛው ትልቁ እርምጃ መጥፎ አስተዋጽኦ ያለው ሲጋራና መጠጥ እንደሆነ እንመለከታለን። ከዛ ቀጥሎ ደግሞ 120 በ80 ስለሆነ perfect ሆነ ማለት አይደለም። ጨው፣ ሶዲየም ከሰውነታችን ስለቀነስን ይሄ በሽታ ተከላከልን ማለት ሳይሆን፣ ጨው ብቻ ሳይሆን ማግኔዚየም፣ ፖታሲየም እነዚህም balance ወይም ደግሞ መመጣጠን ያለባቸው የምግብ አይነቶች ከተመጣጣኝ ምግብ የምናገኛቸው ስለሆኑ የተለያዩ አይነት እርምጃዎች መውሰድ እንዳለብን፣ በአንድ አይነት መልኩ ብቻ ደም ብዛትን እንትን መዋጋት እንደማትችሉ፣ እንደማንችል ነው የሚገልጸው። ስለዚህ የተመጣጠነ ምግብ፣ ከዛ በላይ ደግሞ ጭንቀት፣ ትልቁ ዋናው መጥፎ አስተዋጽኦ ከሚያደርጉት አንዱ ያው stress ነው። Stress ን ደግሞ እናንተ avoid የምታደርጉት ያው control አደርገዋለሁ ብቻ ብላችሁ በማሰብ ሳይሆን በእግዚአብሔር በመታመን፣ ይህ ሁሉ እግዚአብሔር ከእናንተ ጋር እንደሆነ ስታስቡ ሁሉም ነገር እንደሚቻል አድርጋችሁ የራሳችሁ ደግሞ እርምጃዎች እነዚህ ደግሞ መከላከል ያለባችሁ ደግሞ ማድረግ መቻል አለባችሁ። ስለዚህ ይህንን ፕሮግራም ከወደዳችሁት like አድርጉን። ሌላ መልእክቶች ደግሞ ለማግኘት subscribe አድርጉ። ለሚቀጥለው የ diet ና የክብደት መቀነስ የሚለውን ፕሮግራማችንን እያዘጋጀን ነው። በተለይ አንዳንዶቻችሁ ጾም ላይ ያላችሁ እናንተን እየጠበቅን ነው፣ ጾም ላይ ነን እና ጠብቁን ያላችሁ አላችሁ። ስለዚህ ከጾሙ በኋላ፣ ከክርስትና ሃይማኖት ተከታዮች ዓመት በዓል በኋላ diet ና ስፖርት የሚለውን በዛ ፕሮግራም እንከታተላለን። እስከዛ ድረስ ግን አንዳንድ ዘገባዎችን እናቀርብላችኋለን። እንግዲህ ስለተመለከታችሁ እናመሰግናለን። ደህና